ሰላም፣ የእኛ መከራ መቼም አያልቅም። አሳዛኝ ነገሮችን እየተመለከትኩና እያየሁ ነው። ጎንደር ላይ በጣም ከፍተኛ የሆነ የረሃብ አደጋ ተከስቶ ጎንደር ላይ ያሉት ወገኖቻችን በጣም ተቸግረናል፣ እርቦናል፣ የሚላስ የሚቀመስ የለንም የሚል አሳዛኝ መልእክት ወይም ደግሞ ተሰደን የሚሄድበት ቦታ አጥተናል ብለው መከራቸውን እያዩ ያሉ ወገኖቻችን እንዳሉ በቪዲዮ ማስረጃዎች ሁሉ ደርሰውኛል። እውነት ለመናገር በጣም አዝናለሁ። ላለፉት 2 ዓመትም ላለፉት 30 ዓመታት፣ ላለፉት 8ና 7 ዓመታት በዚህ በአማራ ሕዝብ ላይ በቀልና ግፍ የሚፈጽሙ አካላቶች እንዳለፉ፣ እንደተረባረቡብን ሆን ተብሎ systematically ም tactically ያን ህዝብ በረሃብ አለንጋ መግረፍ፣ ያን ህዝብ መበታተን፣ ያን ህዝብ ማህበራዊ ቀውስ ፈጥረህ እንዳሉት ያንን ህዝብ የማጥፋት ስትራቴጂ አንዱ ዋናና መሰረታዊ ነገር ነው። ላለፉት 3ና 4 ዓመታት ተማሪዎች ወደ ትምህርት ገበታቸው አልገቡም። በነበረው የህግን ማስከበር የሚል ቅብ ጦርነት 30 ዓመት፣ 40 ዓመት economically አማራ ክልል ወደኋላ ተመልሷል። ገበሬዎች እንዳያርሱ በድሮን ተቀጥቅጠዋል። የጤና ተቋማት ወድመዋል። ንጹሐን ተጨፍጭፈዋል። የተረጋጋ ነገር እንዳይኖር መሰራት ያለበትን ነገር በሙሉ የፌዴራል መንግስት የምትለው ጨፍጫፊ ቡድን ሰርቷል። በጎረቤት ያሉ ጠላቶቻችንም የብሔር ጠላት የለንም። ይሄ politically ልሂቃኑ በጠላትነት ፈርጀው ያን ህዝብ መከራን አሳይተውታል። የረሃብ አደጋው በጎንደር ብቻ አይደለም። በተለያዩ አማራ ክልሎች በወሎም፣ በጎጃምም እንዲሁ በተመሳሳይ በሸዋም አንዳንድ ቦታዎች ላይ ምርት እንደተፈለገ መዟዟር ስላልቻለ፣ ገበሬው ስጋት ላይ ስላለ፣ ልጆቹ ወደ ጫካ ስለገቡ ከዚህ የበለጠ የረሃብ አደጋ እንደሚከሰትና ከዚህ የበለጠ እልቂት እንደሚከሰት የሆነ አዋቂ መሆን አይጠበቅብንም። ይሄ ማወቅ፣ መመልከትና መገመት ያስፈልጋል። አንዳንድ መረጃዎችን እንደ sample ሰብስቦ ማየትና ማየት ያስፈልጋል። So በጎንደር ላይ ያለው የረሃብ አደጋ ዛሬ እየሰማሁ ልቤ ተሰብሯል። So social media ላይ በተለያየ ቦታ ላይ ለጠገቡና በ gift ወይም ደግሞ በምቾት ለተንደላቀቁ ሰዎች ገንዘባችሁን ከመስጠት በሀገር ደረጃ እንደ ሀገር የረሃብ አደጋው ተሰደው በደብረ ብርሃን በማንነታቸው ከወለጋ ተሰደው የመጡት፣ ከአዲስ አበባ ተሰደው የወጡት በተለያየ የረሃብና የኑሮ ውድነቱ በጣም እጅግ የከፋ ሆኖ ተመልክቼዋለሁ። So መሰብሰብ ማሰብ ያስፈልጋል። ምድር ላይ ያሉ የፋኖ አመራሮችም ጭምር ይሄንን በጣም ማሰብ ያስፈልጋል። በረሃብ ከመሞት በሰይፍ መሞት ይላል መጽሐፍ ቅዱስና በረሃብ ወገኖችን አልቆ በኋላ አሰቃቂ ችግር ውስጥ ገብተን ድጋሚ እየየ ከማለታችን በፊት ማሰብ አለብን። አክቲቪስቱም፣ ይሄ ጎጠኛውም፣ መንደርተኛውም፣ ይሄ ሰፈርተኛውም፣ social media ላይ ቁጭ ብሎ አላስፈላጊ ነገሮች ላይ ጊዜውን የሚያባክነውም ለወገኖቻችን መድረስ የሚችለውን እርዳታ ለተለያዩ በጥጋብ ለተነፉ ይሄ ቂጥሽ ባትሽ ሲውሉ ለሚውሉ አላስፈላጊ እንዝላል ሰዎች ከመስጠት ሰብሰብ አድርጋችሁ በየአካባቢው፣ በየሰፈሩ፣ በየመንደሩ ላሉ ወገኖቻችሁን ገንዘባችሁን ማድረስ ብትችሉ መርዳትና መድረስ ይቻላል የሚለው ነኝ። በተለይ አሁን ያየሁት ቪዲዮ እጅግ በጣም ልብ የሚሰብር፣ በጣም የሚያንገበግብ አሳዛኝ የሆነ ቪዲዮ ሆኖ አይቼዋለሁ። ስለዚህ እባካችሁ እባካችሁ ነገሮችን በጥንቃቄ እንመልከት። ይሄ ትልቁ ጥሪዬ ነው። በጣም በተለያየ ዓለም ላይ ቤተ ክርስቲያኖች አሉ። በተለያየ ዓለም ላይ የየራሳችን የሆነ የምንገናኝበት የራሱ ኔትወርክ ይኖረናል። ለወገኖቻችን በስነ ስርዓት የምንረዳው እርዳታ እንዲደርስ አድርገን ብንደርስላቸው መልካም ነው የሚል የራሴን በጎ እይታ አካፍላለሁ። መከራው፣ ችግሩ፣ የክልሉ መውደምና የክልሉ መውደቅ economically ወይም ደግሞ ይሄ ኢኮኖሚው 30 ዓመት ወደ ኋላ እንዲመታ ተደርጓል። የጤና ተቋማት የለም፣ መድኃኒት የለም፣ ዶክተሮች የሉም፣ የትምህርት ባለሙያዎች የሉም፣ ትምህርት የለም።
ችግር ውስጥ ነው ያለነውና እባካችሁ ለወገኖቻችን ድረስ መልእክት ለማስተላለፍ ነው። አመሰግናለሁ።